ዛሬ የማወራው ዕብራውያን ምዕራፍ 11 ላይ ያለውን የእግዚአብሔርን ቃል ነው የማወራው። ዕብራውያን 11ን ሳወራ የማወራው ስለ እምነት ነው የሚሆነው ዛሬ እና ስለ እምነት አጭር አወራለሁ። ከዛ በኋላ ጸልይላችኋለሁ። እግዚአብሔር ታሪክ ይቀይራል። በዕብራውያን መጽሐፍ ታውቃላችሁ፣ የዚህ መጽሐፍ ጸሐፊ እከሌ ነው አይባልም፣ ግን ደግሞ አዎንታዊ የሆነ ግምት የሚሰጣቸው ሰዎች አሉ። አንዱ ጳውሎስ ነው የሚል አለ። ደግሞ ሌሎችም ጸሐፊዎች ተብሎ ስማቸው የተጠቀሱ አሉ። ግን እንዲህ ነው ተብሎ ስለ ዕብራውያን መጽሐፍ እከሌ የሚባል ነገር የለም። ግን ደግሞ በዕብራውያን መጽሐፍ ላይ እንግዲህ እንደምታውቁት ዕብራውያን 13 ምዕራፍ ነው ያሉትና በዚህ 13 ምዕራፍ ውስጥ፣ በዕብራውያን መልእክት 13 ምዕራፍ ውስጥ ከ1 ጀምሮ የእግዚአብሔርን ቃል ስታዩ ሰፋ ያለ ሐሳብ አለው። ሰፋ ያለ ሐሳብ አለው። ዛሬ ታዲያ ከነዚህ ቃሎች ውስጥ አጠር አድርጌ መንፈስ ቅዱስ ሊለን የፈለገውን ነገር ይለናልና ማወራው ዛሬ ስለ እምነት ነው። ኢየሱስ ጌታ ነው። ነካ አርጉትና እንዲህ በሉልኝ፣ አጠገብ ያለውን ሰው እመን በሉት። አሜን፣ አሜን፣ አሜን። የእምነትን ኃይል ወይም ደግሞ ስለ እምነት ኃይል፣ ስለ እምነት በጣም ትልቅነት፣ በእምነት ውስጥ የተፈጠረው ነገር ምንድን ነው? ባመኑ ሰዎች ውስጥ ምን አይነት ነገር ሆኗል? እምነት ደግሞ ምን አይነት ነገር ሰጥቶናል የሚለውን ነገር እናያለን። ዕብራውያን 11:1 ላይ እንዲህ ይላል፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ምን የሚል ነው ይላል፣ የሚያስረዳ ነው። አያችሁ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ምን የሚል ነው? የሚያስረዳ ነው ይልና በጣም የሚገርመው ቁጥር 2 ላይ እንደዚህ ይላል፣ ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። ቁጥር 3፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት ምን እንላለን? እናስተውላለን ይልና ቁጥር 4፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። በመስዋዕቱ እስከ መቼ? እስከ አሁን ይናገራል። ቁጥር 5፣ ሄኖክም ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ቁጥር 6 ላይ ይኸውላችሁ፣ ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ምን ይል ዘንድ? ያምን ዘንድ ያስፈልገዋል። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለውን ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች ወደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል። ክብር ለኢየሱስ ይሁን። እስቲ አሜን። ነካ አርጉትና አጠገብ ያለውን ሰው በእምነት በሉት። እስቲ ታሪክ ይቀየራል። በእምነት በሉት፣ አዋጅ ይገለበጣል። ታምን ዘንድ ያስፈልጋል። አሜን አሜን። እምነት ሁለት አይነት መንገድ አለው። የዳንበት እምነት አለ። ክብር ለጌታ ይሁን። አሁን ግን ስለ ዳንበት እምነት አይደለም። ከድነት በኋላ የመንፈስ ፍሬ የሆነ እምነት አለ በሰው ውስጥ የገባ ከስጦታዎች፣ ከጸጋ ስጦታዎች ትዝ ይላችኋል። ገላትያን ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ተዘርዝረዋል አይደለ? ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት ይልና ራስን መግዛት የሚሉት ዘጠኙ የተዘረዘሩ አሉ። በጸጋ ስጦታ ውስጥ ያገኘነው ደግሞ እምነት አለ። ሰዎች ግን ስለ እምነት ሲያስቡ የሆነ ነገር የሚሳካበት፣ የሆነ ነገር የሚሆንበት፣ የሆነ ቀዳዳ የሚሞላበት ወይም ደግሞ አንድ ተስፋ፣ አንድ ነገር የምንይዝበት አድርገው ብዙ ሰዎች ይወስዱታል። ያም መልካም ነው። እምነት የሚባለውን ነገር መጀመሪያ አንድ ሰው አመንክ ስትሉት አዎ የሚል ከሆነ፣ አምናሃል ስትሉት አሜን የሚል ከሆነ በዛ ሰው እምነት ውስጥ እግዚአብሔር ደስ እየተሰኘ ነው። መጽሐፍ ሲናገር በእምነት እግዚአብሔር ደስ ይለዋል። ምን ማለት ነው? ያለ እምነት እግዚአብሔር ደስ ሊሰኝ አይችልም። ነካ አድርጉትና ያለ እምነት እግዚአብሔር ደስ አይለውም በሉት።
እግዚአብሔርን ደስ ለማሰኘት በሉት፣ እምነት በሉት፣ አስፈላጊ ነው በሉት። እስቲ አሜን አሜን አሜን። ታምናላችሁ ዛሬ መልካም እንደሚሆን? ታምናላችሁ ታሪክ እንደሚቀየር? ታምናላችሁ ዛሬ አዋጅ እንደሚገለበጥ? ለሚያምን ስንቱ ይቻላል። አልሰማችሁኝም? ለሚያምን ስንቱ ይቻላል። አይሰማም። ለሚያምን ስንቱ ይቻላል። እስቲ ሁሉ ይቻላል በሉ አንዴ። አያችሁ፣ የዕብራውያን ጸሐፊ ይነግረናል 11 ላይ ምን አለን? እምነት ተስፋ ስለምናደርገው ነገር ምን የሚል ነው አለ? የሚያስረግጥ ነው አለና የማናየውን ነገር ምን የሚል ነው? የሚያስረዳ ነው። ምን? እምነት ተስፋ ስለምናደርገው ነገር። በነገራችሁ ላይ ተስፋ ስለምናደርገው ነገር የሚያስረግጥ ነው ሲለን ምንድን ነው የሚያስረግጠው? አላየነውም፣ አልያዝነውም፣ አልዳሰስነውም፣ አልጨበጥነውም፣ እንደምንይዘው ግን እናምናለን። አያችሁ፣ አሁን ሰው ያን ሊይዝ ያለውን ነገር ገብቷችኋል? የሰማውን ነገር፣ የሚጠብቀውን ነገር፣ ያንን ነገር ለመቀበል ምን ያስፈልገዋል ካልከኝ እምነት ያስፈልገዋል። ታምናላችሁ? ዛሬ አንድ ሰው በኢየሱስም ዘሎ ይገባል። ነካ አድርጉትና እመን እንጂ አትፍራ በሉት። አረ በሉት በጌታ። ለምን አትሉትም አንዴ? አሜን አሜን። በጣም የሚገርመኝ ነገር ትዝ ይላችሁ ከሆነ በማርቆስ ወንጌል ላይ ጌታ ኢየሱስ ሲናገር እንደዚህ አለ፣ አለማመናቸውንና ይላል። አያችሁ፣ አለማመናቸውንና የልባቸውን ጥንካሬ ነቀፈላቸው ይላል። ዛሬ አለማመን በኢየሱስ ስም የተሰበረ ይሁን። እስቲ አንዴ ይሰበር በሉ አንዴ እባካችሁ። እኔ በእምነት እግዚአብሔር ደስ የሚሰኝ ከሆነ አምላኬን ለማስደሰት አምናለሁ። እስቲ አንዴ አምናለሁ በሉ። ንገሩት እስቲ ታምናለህ በሉት። ለሚያምን በሉት ሁሉ ይቻላል። ታምን ዘንድ በሉት ያስፈልጋል። እኔ እኮ አይደለሁም ቃሉ ነው የሚለው። ይኸውላችሁ ለሽማግሌዎች አለን የተመሰከረላቸው በዚህ ነውና፣ በምን? በእምነት። አያችሁ፣ በዕብራውያን መጽሐፍ ላይ የእምነት አባቶች ተጠቅሰዋል፣ እናያለን። የተመሰከረላቸው በዚህ ነውና አለ። የተመሰከረላቸው ምንድን ነው? በእምነት። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም አለ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። የሚታየው ከማይታየው እንደሆነ በምን እናስተውላለን? በእምነት። መጽሐፍ ሲናገር ቶሎ ብለህ ዘፍጥረት ምዕራፍ 1 ቁጥር 1 ላይ አውጣልኝ። የዘፍጥረትን መጽሐፍ ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ታውቁታላችሁ። ዘፍጥረት 1 ላይ የእግዚአብሔር ቃል ሲናገር ምን ይላል? በመጀመሪያ እግዚአብሔር ሰማይንና ምድርን ምን አደረገ? ፈጠረ ይልና ምድርም ባዶ ነበረች፣ አንዳችም አልነበረባትም። ስሙ፣ ጨለማ በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። እግዚአብሔር ብርሃን ይሁን አለ። አያችሁ፣ እግዚአብሔር ብርሃን ይሁን አለ። ምን ሆነ? ብርሃን ሆነ። አየ። እግዚአብሔርም ብርሃንና ጨለማን ምን አደረገ? ለየ። ጠራው አለው። ማታም ሆነ ጠዋትም ሆነ። በቃ ይኸውላችሁ የዘፍጥረት መጽሐፍ ሲነግረን በመጀመሪያ እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ ሲል ምድር ምን ነበረች አለ? ባዶ ነበረች፣ አንዳች ነገር አልነበረባትም። የሚገርመው ነገር የሚታየው ነገር አያችሁ ከማይታየው ነው የመጣው። እግዚአብሔር ሰማይንና ምድርን ፈጠረ ብለህ አሜን ስትል ሰማይና ምድርን የተፈጠረው እግዚአብሔር ባዶ የነበረችዋን ምድር ወደ ሙላት ያመጣበት፣ እግዚአብሔር ባዶ የነበረውን ነገር ወደ ስኬት ያመጣበት፣ ያንን ነገር የተቀበልከው ምንድን ነው? በእምነት። ያውም ደግሞ ምን አድርጎ? ተዳሶ። ነካ አድርጎ ዳስሻለሁ በሉት፣ አይቻለሁ በሉት፣ ዛሬም በሉት፣ እስቲ አምናለሁ በሉት። ታምናላችሁ? ለሆነ ሰው ዛሬ ታሪክ ይቀየር። እስቲ አንድ ሰው አሜን። የማይታየው በሉ እስቲ በሉ አንዴ እንደሚታይ የሚያስረግጥ እምነት አለኝ በሉ። አሜን አሜን። አሁን ለምሳሌ አልሆነም በምትሉት ጉዳይ ላይ፣ አልተሳካም በምትሉት ጉዳይ ላይ፣ አልተቀየረም በምትሉት ጉዳይ ላይ፣ ተስፋ ባደረጋችሁት ጉዳይ ላይ አንድ ነገር ብቻ አድርጉ። ምን ካላችሁኝ ዛሬ መደምደሚያዬ ነው፣ እምነት። አሜን አሜን።
መጽሐፍ ሲናገር ምን አለ? ኃጥአን አለ ማንም ሳያሳድደው ምን ይላል? ጻድቅ ግን አለ እንዳንበሳ ያለ ፍርሃት፣ ጻድቅ ግን እንዳንበሳ ያለ ፍርሃት ይኖራል። በጣም የሚደንቅ ነው ይሄ ቃል አይደል? ጻድቅ እንዳንበሳ ያለ ፍርሃት ይኖራል ብለን ስንል አንበሳ ምን አይልም? ነካ አድርጉትና በኢየሱስም ነካ አድርጉት፣ እንዳትፈራ በሉት። በጌታ የሆነ ሰው እየፈራ ነው፣ ንገሩት አንዴ። እግዚአብሔር እንዲህ ይላል በሉት፣ አትፍራ በሉት። Yes፣ አሜን አሜን። ኃጥአን ማንም ሳያሳድደው ይሸሻል ማለት ራሱ ኃጥአንን የሚያሳድደው ኃጢአቱ ነው። ጻድቅ ግን እንዳንበሳ ነው። ይኸውላችሁ የሚገርማችሁ ነገር እምነት ያላቸው ሰዎች፣ ኢየሱስ ጌታ ነው። እምነት ውስጥ ያሉ ሰዎች፣ በእምነት እየተመላለሱ ያሉ ሰዎች፣ በእምነት እየወጡ ያሉ ሰዎች አሁን ራሱ በክብር ነው ያሉት። እምነት አሁን የምንቆጥረው ገንዘብ አይደለም። አሜን በለኝ። እምነት አሁን እየበላ ነው ያለው ነገር አይደለም። አሜን። እምነት ራሱ ነው። ለምሳሌ እኔ ምኖረው በምንድን ነው ብለህ ብትጠይቀኝ፣ አንተ የምትኖረው በምንድን ነው ብትለኝ፣ በገንዘቤ፣ በብሬ፣ በወርቄ አይደለም። መጀመሪያ የምልህ በኪዳን ነው የምልህ። አሁን ለምሳሌ አለማመንን ከአንተ ላይ እግዚአብሔር ሲነቅለው አንተ ውስጥ የእምነት ኃይል መተከል ሲጀምር ከቁሳቁስ ትወጣለህ። ለምን? እምነት የሚባለው ነገር ከቁስ ያልፋል። እምነት የሚባለው ነገር ከመብላትና ከመጠጣት ያልፋል። ዛሬ እንዲተነበይላችሁ የሚያደርግላችሁ ነገር አንድ አለ። ምን? እምነት። ታምናለህ? በሉት፣ አጠገብ ያለው ሰው በሉት። እንደገና እስኪ እንደገና በሉት አንዴ። ታሪክ ተቀየረ። እስቲ አሜን አሜን። ይኸውላችሁ መጽሐፍ ሲናገር በጣም የሚገርመው የሆነ ጥግ ላይ ሄዶ የሆነ የትንቢት ዓለምን አይቶ እግዚአብሔር እንዲህ ይለኛል ብሎ ነብዩ ቢተነብይ ለሚተነበይለት ሰው አንድ ነገር ያስፈልገዋል፣ እምነት። Because መጽሐፍ፣ የኔ መጽሐፍ እንዲህ ይላል፣ እኔ ማነበው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እግዚአብሔር ደስ የሚለው በሚያምነው ነው። የሚቀበለውም የሚሰጠውም ሰው ያምን ዘንድ ምን ይለዋል? ያስፈልገዋል። ካመናችሁ አሁን የምነግረው ቃል በሕይወታችሁ ታላቅ ስራ ይሰራል። አሜን በሉ አንዴ ባካችሁ። እኔ አምናለሁ በሉ እስኪ። ድገም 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 ድገም። እንደገና በሉ እስኪ አንዴ። ዘፍጥረት ጋር የወሰድኳችሁ ለምን መሰላችሁ? ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ዓለም በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ አያችሁ፣ የሚታየው ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። አያችሁ፣ አሁን የምናየው ነገር ሁሉ አያችሁ ከማይታየው ከዛ በጣም የሚገርመው ነገር ማስተዋል አለብን። ለምሳሌ አሁን ይሄ የምታዩት ሰማይ ውብ ሆኖ ይሄ የምታዩት ምድር፣ ምድር ላይ የሞላውን ነገር በሙሉ ስታዩ የምታስተውሉት አንድ ነገር፣ ምን አይነት ግን አልፋና ኦሜጋ የሆንክ እግዚአብሔር ነህ። አያችሁ፣ ምን አይነት ግን ድንቅ ታስተውላለህ። ይሄ የሚታየው ዓለም ላይ ያለው ነገር ሁሉ ከማይታየው ነው እግዚአብሔር የጠራው። ይሁን አለ፣ ሆነ። አየህ፣ ጨለማ አለው መጣ፣ ብርሃን አለው መጣ። ሲለየው ተለየ። እግዚአብሔር ይሁን በሚለው ቃል በሙሉ ዓለምን እንዳዘጋጀ ዛሬ ያንተን ጉዳይ ሊቀይር እግዚአብሔር አንድ ነገር ከአንተ ይፈልጋል። ምን ካልከኝ እምነት። ነካ አድርገውና ታምን ዘንድ ያስፈልጋል በሉት። እግዚአብሔር በሉት እስኪ ታምን ዘንድ በሉት ይፈልጋል በሉት። ቆይ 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 ቆይ፣ መጽሐፍ ሲናገር እንዲህ ይላል፣ ለሚያምን ስንቱ ይቻላል? ለሚያምን ስንቱ? እሺ፣ ለሚያምን ሁሉ ይቻላል ሲል እግዚአብሔር ቃል ለሚያምን ሁሉ ይቻላል ሲል ሁሉ የሚለው ቃሉ ስትመጡ የሆነ ነገር ላይ አልተከፈለም። ለምሳሌ ተራራውን የሚንድ ከሆነ እምነቱ ሸለቆውንም መክፈል ይችላል። አሜን ትላለህ። ለምሳሌ አሁን የምታምኑት እምነት ይህንን ሰማይ ጠጋ የሚያረግ ከሆነ ወደዛ፣ ወዴት ካላችሁ አላውቅም፣ ወደዛ ይቺን ምድር ወደዛ የሚያስጠጋት ከሆነ ያ እምነት አንተ ጋር ካለ የትኛውንም ነገር ማድረግ ትችላለህ። መጽሐፉ ነው የሚለው ለሚያምን ስንቱ አለ ሁሉ። ነካ አድርገውና ታምን ዘንድ ያስፈልግሃል በሉት። በእምነት በሉት እስኪ ታሪክ ይቀየራል። ዛሬ እርግጠኛ ነኝ ለሆነ ሰው ተነበይኩለት። እግዚአብሔር በእያንዳንዳችሁ ጉዳይ ላይ እያለፈ ነገር ይቀይራል። የዕብራውያንን ምዕራፍ 11፣ እግዚአብሔር ምስክሬ፣ በምሪት ነው ይህንን ቃል የምነግራችሁ። ስሙኝ፣ ይህን ቃል የማወራችሁ በምሪት ነው። እግዚአብሔር እንዲህ ብሎኛል፣ ይመኑ ታሪክ እቀይራለሁ አለኝ። አሁን ለዚህ ሰው ግን ስለ እምነት ይሰበካል ብለህ ብትለኝ ይሄኔ እኮ ነፍ ጊዜ ነው የሰማነው አይደለ? ግን ዛሬ እነግርሃለሁ፣ እመን፣ እግዚአብሔር ታሪክ ሊቀይር ነው። ነካ አድርጎት እመን በሉት አንዴ ባካችሁ። ይኸውላችሁ እንደዚህ ያለ፣ እንደዚህ ያለ ቁጥር 4 ላይ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ፣ በዚያም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ምን ይላል? ይነገራል። ሄኖክ ሞትን እንዳያይ በእምነት ምን አለ? ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ማንን? እዚህ ጋር የተጠቀሱት የእምነት አባቶች ደስ እንዳሰኘ ተመስክሮለታል ሲል በእምነቱ ነው። በምኑ? አሁን እግዚአብሔር ደስ እንዲለው ትፈልጋለህ? እመን። አሜን አቲ አሜን በል እስቲ። አጠገብ ያለው ንገሩልኝ እንደገና። እመን በሉት፣ በሉት እንደገና። ታምን ዘንድ ያስፈልጋል። ታሪክ ሊቀየር ነው። አሜን። ይኸውላችሁ ቀስ ብዬ ልንገራችሁ ዛሬ። እመኑ፣ ታሪክ ይቀየራል። እመኑ፣ አዋጅ ይገለበጣል። እመኑ፣ እግዚአብሔር ደስ ይለዋል። ይኸውላችሁ ሁላችንንም challenge ያደርገናል። ቁጥር 6 ላይ ያለው ቃል የኔ መጽሐፍ እንዲህ ይላል፣ ያለ እምነት ደስ ማሰኘት በቃ አይቻልም። አይቻልም ከሆነ አይቻልም ነው። በቃ አይቻልም በሉት። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አይገርማችሁም? ያለ እምነት ግን ምን አይቻልም ማለት ደስ ማሰኘት አይቻልም። ስለዚህ አሁን እኔ የሆነ የምወጣው ተራራ የለም። ሃሌሉያ። የሆነ የምቆፍረው ጉድጓድ የለም። ዛሬ አንድ ነገር ብቻ ነው ማድረገው። በጣም ቀላል የሆነ ነገር አመን ዘንድ ያስፈልጋል። ነገር ታመን ዘንድ ያስፈልጋል በሉት። እግዚአብሔር በሉት እስኪ በእምነት ደስ ይለዋል። አንድ ጊዜ በጣም የሚደንቀኝ ነገር በሐዋርያት ሥራ ምዕራፍ 3 ላይ፣ ሐዋርያት ሥራ ምዕራፍ 3 ላይ እምነት የሚሰጥ ነው። አሜን ሃሌሉያ። የሚጋባ ነው። አንደኛ ስታምኑ፣ አሜን አሜን፣ ምን እንደሚሆን ልንገራችሁ። ስታምኑ ኢየሱስ ጌታ ነው። ስታምኑ የሚሆነው እንዲህ ነው። የተገደበ ውስጥ፣ የተከለከለ ውስጥ፣ ያልተፈቀደ ውስጥ ትገባላችሁ። ታምናላችሁ? እሺ። ሐዋርያት ሥራ ምዕራፍ 3 ላይ ከ1 ጀምሮ ታነብልኛለህ ምን እንደሚል ይኸውልህ። ጴጥሮስ እና ዮሐንስ፣ ስሙ፣ ጴጥሮስና
ዮሐንስም
ጴጥሮስና ዮሐንስም በጸሎት ጊዜ
በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር።
ወደ መቅደስ ይወጡ ነበር።
ወደ መቅደስም ከሚገቡት ምጽዋትን ይለምን ዘንድ
ምጽዋትን ይለምን ዘንድ
ሰዎች ተሸክመው መልካም በሚሉት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር።
ነበር።
እርሱም ጴጥሮስና ዮሐንስን ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው።
ባየ ጊዜ ምጽዋትን ለመናቸው።
ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ
ትኩር ብሎ ወደ እርሱ ተመልክቶ
ወደ እኛ ተመልከት አለው።
ዛሬ አንድ ሰው ታሪኩ ይቀየራል። ወደ እኛ ተመልከት አለው።
እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ
አንድ ነገር ከእነርሱ እንዲቀበል ምን ሲል ሲጠብቅ ወደ እነርሱ ተመለከተ።
ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም።
ጴጥሮስ ግን ዛሬ ለአንድ ሰው መልእክት አለኝ።
አሜን።
ብርና ወርቅ የለኝም፣
የለኝም፣ ይህን ያለኝን ግን እሰጥሃለሁ።
ይህ ያለኝን ግን ምን እላለሁ?
እሰጥሃለሁ።
እሰጥሃለሁ።
በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው።
ኦራ ባሃዲናሞ ሲያላባሽ ተነሳና ምን በል ተመላለስ አለው።
ተመላለስ። በቀኝ እጁም ይዞ አስነሳው።
ዛሬ አንድን ሰው እግዚአብሔር ያስነሳዋል።
አሜን።
በቀኝ እጁ ይዞ ምን አደረገው?
አስነሳው።
አስነሳው።
በዚያን ጊዜ እግሩና ቁርጭምጭሚቱ ጸና።
ምን አደረገ?
እግሩና ቁርጭምጭሚቱ ጸና።
ጸና።
ወደ ላይም ዘሎ ቆመ፣
ወደ ላይ ዘሎ ቆመ፣ ይመላለስም ጀመር ይልና በደንብ ስሙ።
ይመላለስም ጀመረ። እየተመላለሰም
እየተመላለሰ እየዘለለም
እየዘለለም እግዚአብሔርን እያመሰገነ
እግዚአብሔርን እያመሰገነ
ከእነርሱ ጋር ወደ መቅደስ ገባ።
ወዴት?
ወደ መቅደስ ገባ።
ታምናላችሁ? ያሰረ ተፈቶ ትገባለህ። ያዙልኝ፣ አጠገብ ያለው ሰው ታምናለህ በሉት። ያሰረ ነገር ይፈታል በሉት። አንተ ግን በሉት ትገባለህ። ለአንድ ሰው ዛሬ መልእክት አለኝ። እግዚአብሔር ያስገባችኋል። እግዚአብሔር ያስገባችኋል።
እስቲ አሜን አሜን አሜን። ይታያል። ስለዚህ ሰውዬ ብዙ አይደለም፣ ምጽዋት ነው የሚለምነው። ምንድን ነው የሚለምነው? ምጽዋት ነው የሚለምነው። የሚቀመጥበት ቦታ ላይ፣ የሚቀመጥበት ስፍራ ላይ የሆነ የለመደው ነገር አለ። ከለመደው ነገር ውጪ ግን በህይወቱ ገደብ የተሰራለት ነገር አለ። ምን ካላችሁ መቅደስ መግባት ምን አይልም፣ አይችልም። ዛሬ ግን ታምናላችሁ? አንዳንድ እምነት የሚጠይቅ ነገር አለ። ለመግባት እምነት የሚጠይቅ፣ ለማለፍ እምነት የሚጠይቅ ነገር አለ። ዛሬ አንድን ሰው እግዚአብሔር ሰብሮ ያስገባዋል። አንድ ሰው እስቲ አሜን ይለኛል። አንዴ እስኪ ሰብሬ እገባለሁ በሉ እባካችሁ። እስራቱ ይበጠሳል በሉ አንዴ። ይኸውላችሁ አሜን አሜን። አንደኛ ስታምኑ የሚሆነው ይሄንን ነው። አሜን አሜን። ትገባለህ። ኧረ አሜን በለኝ እስኪ፣ እገባለሁ በለኝ። ቀስ ብዬ ለምን እንደማወራ ታውቃለህ? ይሄ ቃል ዛሬ በአንድ ሰው ህይወት ውስጥ ስራ ይሰራል። በደንብ ስሙልኝ። አሜን። ከነሱ ይላል አንድ ነገር እንደሚቀበል ምን እያለ ይጠባበቅ ነበረ። ልክ ሰውየውን ሲያየው ጴጥሮስ፣ ዮሐንስ ትኩር ብሎ ሲያየው ለዚህ ሰውዬ የሚያስፈልገው ገንዘብ አይደለም። ለዚህ ሰውዬ የሚያስፈልገው የሆነ power ነው። እንዴት መሰለ? ሊያስነሳው የሚችል ኃይል ነው የሚያስፈልገው። ይሄ ሰው ከለመደው system ውጪ ሊያስገባው የሚችል የሆነ ስልጣን ያስፈልገዋል። ትኩር ብሎ ሲያዩት ና ና አንተ ወደዚህ ተመልከት፣ ኢየሱስ ጌታ፣ ና ወደኛ ያሉ፣ ወደኛ ተመልከት። እኛ የምንሰጥህ ብርና ወርቅ የለንም። በናዝሬቱ በኢየሱስ ስም ተነሳና ምን በል፣ Jesus mighty፣ ተነሳና ምን በል። መጽሐፍ ሲናገር ጴጥሮስም ይላል አይደል፣ እጁን ይዞ ምን አረገው? አስነሳው ይልና ቁርጭምጭሚቱ ምን አረገ? ይኸውላችሁ፣ ኧረ አሜን። ቁርጭምጭሚቱ ምን አረገ? ዘሎ ምን አረገ? ዛሬ አንድ ሰው ይቆማል። ዘሎ ምን አረገ? ቆመ። ይሄ ልምምድ በነገራችሁ ላይ ትላንት አልነበረም። ዘሎ መቆም መመላለስ ምናምን የለም። እንዲህ ይላል ቃሉ፣ ይኸውላችሁ፣ እያመሰገነ፣ ምን እያለ? እያመሰገነ አምላኩን እየባረከ ወዴት ሄደ ነው የሚለው? ወደ መቅደስ ምን አረገ? ገባ። የሚገርም ነገር አንዳንድ ነገሮች አሉ እምነት የሚጠይቁ። እስካሁን በር ላይ የተቀመጣችሁ ሰዎች፣ ታስራችሁ ያላችሁ ሰዎች፣ ያልገባችሁ ሰዎች ዛሬ እመኑ፣ እግዚአብሔር ያስገባችኋል። አንድ ሰው ድምፁ ከፍ አድርጎ እግዚአብሔር ያስገባኛል ይበል። ነካ አድርጉትና እመን ትገባለህ በሉት። አንዳንዱ እንዴት ነው የሚያወራው? ኢየሱስ ጌታ ነው። እመን ትገባለህ በሉት። ኢየሱስ ጌታ ነው። ይኸውላችሁ አንድ ጊዜ ይህን ቃል ነግሬያችኋለሁ፣ ታስታውሳላችሁ? ሰባኪው ቆሞ እየሰበከ መድረክ ላይ እንዲህ ብሎ ነው የሰበከው፣ እግዚአብሔር ያሻግራችኋል። አሜን። እግዚአብሔር ምን ይላችኋል? እና እግዚአብሔር ያሻግራችኋል፣ እግዚአብሔር መንገድ አለው እና በባህር ውስጥ እግዚአብሔር መንገድ አለው ምናምን ብሎ ሰባኪው ሲሰብክ ጉባኤ ውስጥ የተቀመጠ አንድ ጠንካራ ብርቱ የሆነ አማኝ ሰባኪው ልክ ሲሰብክ አሜን እያለ ይወስዳል። ኢየሱስ ጌታ ነው። ሰውየው አሜን ሲል፣ የሚሰበከው ሰውዬ አሜን ሲል ያስቸገረው ነገር አለ። ሰምታችሁት ሊሆን ይችላል አይደል? ከዚህ ከፍ ባለ ታሪክ ወደ ቤተ ክርስቲያን ሲመጣ ሰውየው የሆነ ገደብ ነበረው፣ ወንዝ፣ እና ቤቱ ከወንዙ ጀርባ ስለሆነ church ለመምጣት በ20 ደቂቃ በ10 ደቂቃ የሚሻገረውን ውሃ 2 ሰዓት ያክል ነው የሚዞረው። ስንት ያክል? 2 ሰዓት። ስለዚህ አንድ ቀን ሰባኪው ሲሰብክ ሰውየው በእምነት ተሞላ። እንደዚህ አለ፣ በቃ ዛሬ አለ ይሄን ውሃ አቋርጬው ነው የምሄደው አለ። በነገራችሁ ላይ አንዳንድ ሁኔታዎች አሉ ምላችሁ ለዚህ ነው። ታምናላችሁ ዛሬ ታሪክ እንደሚቀየር? እግዚአብሔር ይሄን ቃል በሕይወታችሁ ይስራላችሁ። Look፣ እንደዚህ አለ፣ ዛሬ አለ ይሄንን ውሃ ምን እለዋለሁ? እሻገረዋለሁ። ልክ የሚገርማችሁ ነገር ፕሮግራሙ ካለቀ በኋላ ወደ ወንዙ ሄደ። ሌላ ጊዜ ቤት ለመሄድ ኬላ ነው የሚፈልገው፣ መሻገሪያ። አንድ ቀን በተሰበከው ስብከት ግን ኬላ አልፈለገም። እምነት ነው። አሜን ነው። ከዛ በኋላ እንደዚህ አለ፣ ዛሬ ጌታ ሆይ አንተ በባህር ውስጥ ምን አለ? በወንዝ ውስጥ ምን አለ? ስለዚህ ያመንኩትን ቃል ይዤ ነው የምሻገረው ብሎ ሰውየው ውሃውን መራመድ ጀመረ። ስለዚህ ልክ በሰላም ምን አለ? ከዛን ጊዜ ጀምሮ እንደዚህ አለ፣ በቃ አሜን አሜን። በእውነት ሁሌም አምነዋለሁ፣ ሁሌም ይሰራል፣ ሁሌም ያሻግራል። ታውቃላችሁ ግን ተከባብራችሁ ከተቀመጣችሁት ችግር ውስጥ እግዚአብሔር ዛሬ ይፈታችኋል። የሆነ ሰው ዛሬ በእምነት ሰብሮ ነው የሚያልፈው። ነካ አድርጉትና ዛሬ ሰብረህ ታልፋለህ በሉት። አልፈህ ትሄዳለህ በሉት። ታምናለህ በሉት። እስኪ እግዚአብሔር በሉት አንዴ ያሻግራል በሉት። እምነት የሚጠይቁ ነገሮች አሉ። ለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ እመን እንጂ ምን አትበል። በቃ እመን እንጂ አትፍራ። አንደኛ የሚሆነው ይሄ ነው። አሜን። ስታምን አልፈህ ነው የምትገባው፣ ተሻግረህ ነው የምትሄደው። ቆይ ቆይ፣ የሆነ ጥበብ የማያሻግረው ነገር አለ ታውቃላችሁ። በሆነ እውቀት ማትሻገሩት ነገር አለ። በእምነት ብቻ የሚሆን። በምን? በእምነት ብቻ የሚሆን፣ በእምነት ብቻ የምታልፉት መንገድ አለ። እግዚአብሔር ዛሬ ያላችሁ እሱን ነው። እመኑ ትደርሳላችሁ። እመኑ ተፈታችሁ ትሄዳላችሁ። እመኑ እግዚአብሔር ታሪክ እሰራለሁ እያለኝ ነው። ለሆነ ሰው ዛሬ መልእክት አለኝ። አሜን። ታምናላችሁ? ሃሌሉያ። ዘሎ ቆመ፣ እግዚአብሔርን አመሰገነ፣ ወደ መቅደስ ገባ እና ቀጥሎ ያን መጽሐፍ ስታነቡት የዚህ ሰው ወደ መቅደስ መግባት በብዙዎች ላይ በጣም በቃ ጥያቄ ፈጥሯል። ኢየሱስ ጌታ ነው። ትላንት አልተለመደማ። ታውቃላችሁ፣ አንካሳ ቤተ መቅደስ አይገባም። ለምጻም ቁስል ያለበት ሰው ቤተ መቅደስ አይገባም። የሚገርመው ነገር ሰዎች ሲገቡ ሲወጡ ነው የሚያየው፣ እሱ ግን አልገባም። እንዲገባ የሚያደርግ ኃይል ግን አንድ ቀን በጴጥሮስ አለፈ። እንዲገባ የሚያደርግ ኃይል ግን አንድ ቀን በዮሐንስ አለፈ። ዛሬ ታዲያ እንደዚህ ይላችኋል ጌታ፣ እመኑ ትገባላችሁ እያላችሁ ነው። ይኸውላችሁ አስሮ ከያዛችሁ ነገር ሰማይ ሊፈታችሁ እንዲህ ይላችኋል፣ እመኑ፣ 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 እመኑ። ድምፃችሁን ከፍ አድርጉና አምናለሁ እገባለሁ በሉ። ድገሙ፣ አምናለሁ እገባለሁ በሉ። እንደገና አምናለሁ እገባለሁ በሉ። ኢየሱስ ጌታ ነው። ቅድም እንዳልኳችሁ አብርሃም በእግዚአብሔር ምን አለ? አመነ ይልና እምነቱም ጽድቅ ሆኖ ተቆጠረለት። መጽሐፍ ቅዱስ ውስጥ ከብሉይ ኪዳን ጀምረህ ወደ አዲስ ኪዳን፣ ከአዲስ ኪዳን ጀምረህ ወደ ብሉይ ኪዳን ብትሄድ እጅግ እልፍ የሆኑ ስለ እምነት የተጻፉ በጣም ነፍ የሆኑ ቃላቶች አሉ። ሃሌሉያ! ያወቅነውን ለመኖር የሚረዳ ኃይል ዛሬ ከእግዚአብሔር ዘንድ በኢየሱስ ስም ያገኛችሁ። እስቲ ከእግዚአብሔር ዘንድ ያገኘኛል በሉ አለ። እሺ፣ አሜን አሜን። ጌታ ኢየሱስ አንድ ጊዜ እንደዚህ አላቸው፣ ወደ ማዶ ሂዱ አላቸው። ታስታውሳላችሁ? ቅደሙ አላቸው፣ እለፉ፣ ሂዱ አላቸው። እና ወደ ማዶ እንዲሄዱ ኢየሱስ ካላቸው በኋላ ልክ እንደሄዱ ማዕበል፣ ኢየሱስ ጌታ ነው፣ ያናውጣቸው ጀመረ፣ ያስፈራራቸው ጀመረ። በዛ ማዕበልና ወጀብ ውስጥ፣ ክብር ለጌታ ይሁን፣ ጭንቅ ላይ እያሉ ኢየሱስ መጣ። እስቲ መጣ በሉ። እና ውሃውን እያቋረጠ ኢየሱስ መጣ እየተራመደ። ሲፈሩ እንደዚህ አላቸው፣ አይዟችሁ፣ አሜን፣ አትፍሩ፣ እኔ ነኝ አለ። ማን ነኝ? ይኸውላችሁ እኔ ነኝ ሲላቸው ምን ማለት ነው መሰላችሁ? እነሱ እየተራመዱ ያሉበት ነገር አስፈርቷቸዋል። እሱ ግን ባስፈራቸው ነገር ላይ ነው እየተራመደ የመጣው። ሃሌሉያ። ለምንድን ነው ይህን ቃል የማወራው መሰላችሁ? የሆነ ማዕበል ውስጥ እየተናወጣችሁ ያላችሁ ሰዎች እመኑ፣ ዛሬ የማዕበሉ ጌታ ይመጣል። የማዕበሉ ጌታ ይመጣል። ነካ አድርጉት። የማዕበሉ ጌታ ይመጣል በሉት። ታምናለህ በሉት። ባካችሁ ዛሬ በሉት፣ ማዕበሉን በሉት ጸጥ ያደርገዋል። አሜን። እንዲህ ይላል አይደል? ታላቅም ምን ሆነ? አሜን። ልክ ስታመን የሚሆነው እንዲህ ነው፣ ጸጥ ይላል። ያ ወጀብ፣ ያ ያስፈራችሁ ማዕበል ጸጥ ነው የሚለው። እግዚአብሔር ጸጥ ያደርገዋል። ይኸውላችሁ እግዚአብሔር ጸጥ ያደርገዋል። ነካ አድርጉት። እግዚአብሔር ጸጥ ያደርገዋል በሉት።
ይኸውላችሁ የሚያምኑ ሰዎች እንዳልኳችሁ ይገባሉ። ልክ ይሄ ሰው ወደ መቅደስ እንደገባ፣ ሃሌሉያ፣ ወደ መቅደስ እንደገባ ያንን ነገር እግዚአብሔር እንዳደረገ እዚህ ጋር ደግሞ ማዕበሉን ጸጥ እንዳደረገው ዛሬ በእነዚህ ሁለት ነገር ባረኳችሁ። ስታምኑ ትገባላችሁ። ያሰራችሁ ነገር ከእናንተ ላይ ይበጠሳል። ሁለተኛው ደግሞ ማዕበል ከሆነባችሁ ነገር እግዚአብሔር ያሳርፋችኋል። ታላቅም ጸጥታ ሆነ እንደሚል እግዚአብሔር በሕይወታችሁ ጸጥታ ያደርጋል። ካስፈራራችሁ ካስጨነቃችሁ ነገር እግዚአብሔር ጸጥታ ያደርጋል። ነካ አድርጉትና ያናወጠ ያስፈራ በሉት። አንዴ የትኛውም ኃይል በሉት ጸጥ ይላል። እግዚአብሔር ተናግሯል በሉት። ይህ ሆነ በሉት። አንዴ እስቲ ለጌታ ለኢየሱስ ክብር አምጡ። ሃሌሉያ።